ነነዌን የታደጋት ማን ነው? ኢትዮጵያንስ የሚታደጋት ማን ነው? በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን በሰላም በጤና ጠብቆ ለዚች ለምንናፍቃት ለጾመ ነነዌ በሰላም በጤና አደረሳችሁ አደረሰን። ጾመ ነነዌ። ስለ ጾሙ ከመነጋገራችን በፊት ስለ ነነዌ፣ ነነዌ ስለተባለችው ሀገር ትንሽ እንበል። ነነዌ ታላቅ ሀገር ነበረች፣ ብዙ ሕዝብም ይኖርባት ነበር። ታላቅነቷ ግን የቁጥር፣ የንግድና የገንዘብ እንጂ የጽድቅ አልነበረም። ሰው የእግዚአብሔር በረከት ሲበዛለት በሀብቱም ሆነ በቁሳዊ ንብረቱ ከሌላው ሲልቅ ሰውን ማየት፣ ማሰብና ፈቃዱን መመርመር ይሳነዋል። ሰውን ሳይሆን ስጦታውን ብቻ ይመለከታል፣ ባለውም ይመጻደቃል፣ ድሃ ይባላል። ከጽድቅ የተራቆተ ኑሮ ይለማመድና ከፈጣሪው ይርቃል። ነነዌና ሕዝቧም እንዲህ ነበር የሆኑት። ሳይመክር ሳያስመክርም የማይጣላው ጌታ ነቢዩን ወደ ነነዌ ሂዶ ይህን የተሳሳተ አካሄዷን እንድታስተካክል፣ ባታስተካክል ግን እደ መዓቱን የሚያመጣባቸው መሆኑን እንዲነግር አዘዘው። እግዚአብሔር ዮናስን ለነቢይነት ሲጠራው እንዲያገለግለው ነበር። እግዚአብሔርን ማገልገል ደግሞ ራስን መካድ ወይም አለን የምንለውን ስም፣ ዝና፣ ክብር፣ እቅድ፣ ሐሳብ፣ ጊዜ፣ ወገን፣ አመለካከት፣ ሀብት፣ ንብረት የመሳሰሉትን ሁሉ መተውን ይጠይቃል። ሊያገለግል የሚሻ ሰው እኔና የእኔ በሚለው ማንነቱ እግዚአብሔርን ሊያገለግል ቢሞክር ውጤቱ ባዶ ልፋት ነው። ዮናስ የነነዌ ሕዝብ ኃጢአት እግዚአብሔርን ያሳዘነ መሆኑን ቢረዳም ከኃጢአታቸው ተመልሰው ንስሐ ይገቡና ከተቃጣባቸው መቅሰፍት ይድኑ ዘንድ የልዑል አምላክ የማይለወጥ ፈቃድ መሆኑ ደግሞ አላስደሰተውም። ምክንያቱም ነነዌ ትጠፋለች ብሎ አስተምሮ ሕዝቡ ንስሐ ቢገቡና እግዚአብሔር ቢምራቸው እርሱ ሐሰተኛ ነቢይ እንዳይባል ፈርቷልና ነው። በእርግጥ ያልሆኑትን እንደሆኑ ያልሰሩትን እንዳደረጉ ተደርጎ ሲወራ ሊሰማ ይችላል። የእግዚአብሔርን ዓላማና ሐሳብ ያልተረዱ ሰዎች ስለኛ ከሚሉት ግን የሕዝቡ ለዚያውም ግራና ቀኛቸውን ያለዩ ሕፃናት መዳን ደግሞ እጅጉን ይበልጣል። አገልግሎት የራሳችንን አመክንዮ ትተን የእግዚአብሔር የሆነውን አሜን ብለን ተቀብለን ስንተገብረው ነው የሚሰምረው። ያለበለዚያ ግን እንደ ዮናስ የራሳችንን መንገድና አመለካከት ስንከተል ትርፉ ጉዳት ይሆናል። የትንቢተ ዮናስ ጸሐፊ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይለናል ዮናስ 1 ከቁጥር 3። ዮናስ ማለት ርግብ የዋህ ማለት ነው። የዋህ በመሆኑም ነው ይህን ሁሉ ከፊቱ ቢያገኘኝ አይደለምን ብሎ ከእግዚአብሔር ሊሸሽ የተነሳው። ጌታችን በወንጌል እንደ ርግብ የዋህ እንደ እባብም ልባሞች ሁኑ ያለው እንደ ዮናስ አይነቱን የዋህነት አይደለም። የዮናስ የዋህነት ለጊዜያዊ ጉዳት ዳረገው እንጂ እንደ የዋህ ርግብ አልታደገውም። እግዚአብሔርን ስናገለግል የዋህነትንና ጅልነትን ወይም አላዋቂነትን ለይተን ልናውቅ ይገባናል። ሁኑ የተባልነውን የዋህነት ጅልነትን ሳይሆን እያወቁ ስለ እግዚአብሔር ብሎ መተውን ነው። የዋህነት አላዋቂነት ሲሆን ከእግዚአብሔር ፊት ለመደበቅ ወይም ለመሸሽ እንዲዳዳን ያደርገናል። የዋሁ አባቴ ዮናስን ባገኘሁትና በውኑ እግዚአብሔር በተርሴስ የለምን ብዬ በጠየቅኩት። እንዲያገለግለው እግዚአብሔር የጠራው አገልጋይ በእግዚአብሔር መለኮታዊ ባህሪው ያሉ ጠባያቱን ማወቅ ይጠበቅበታል። እግዚአብሔር በባህሪው በጊዜ የማይገደብ ይልቁንም የጊዜ አስገኚ፣ የሚሳነው ነገር የሌለ፣ ሁሉን ቻይ፣ እንዲሁም በቦታ የማይገደብ ምሉዕ በኩለሄ ወይም በሁሉ ያለ ነው። ይህን ማወቅ ለአንድ አገልጋይ ዘርፈ ብዙ ጠቀሜታ ይኖረዋል። ብቸኝነት ሲሰማው በሁሉ ቦታ ያለ አምላኩን ያስባል። ማንም አያይህም ተደብቀን ኃጢአት እንስራ ቢሉት፣ አሊያም የገዛ መንፈሱ ማንም አያውቅህ ተደብቀህ የሥጋ ፈቃድህን ፈጽም ብሎ ሲዋጋው፣ ጻድቅ ፈራጅ የሆነው የጌታ በሁሉ ያለ መሆኑን አስቦ እንደ ዮሴፍ ወልደ ያዕቆብ እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ ብሎ እንዲቃወም ያደርገዋል። እንደ ሰለስቱ ደቂቅ በአስጨናቂዎች በተያዘበት ሰዓት አምላኬ ያድነኛል፣ እርሱ የሚሳነው ነገር የለም ብሎ እንዲጸና ያደርገዋል። ነቢዩ ዮናስ ሆይ አባትህ ቅዱስ ዳዊት ስለ እግዚአብሔር ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። መዝሙር 138 ቁጥር 7 እስከ 12።
በማለት የዘረዘረው ዝማሬ እንዴት ተዘነጋ? ውድ የቻናላችን ቤተሰቦች፣ ውድ የግዕዝ ቲዩብ መርሃ ግብር ተከታታዮች አስተውሉ። እዚህ ዘንድ ቆም እንበል። ሕሊናህ በየዋህ በዮናስ የዋህነት ለመፍረድ እንዳይዳዳ አንድ ነገር ላስታውስ። እግዚአብሔር ፍቅር ነው አይደል? ይቅር ባይስ አይደል? ቅዱስስ አይደል? ደግሞ ስለ እግዚአብሔር ምን ማለት እንችላለን? አዎ እርሱ ብቻ ፈራጅ ነው አይደል? አንተና እኔ የምናገለግለው ጌታ ተፋቀሩ ብሎናል። ታዲያስ እንዴት ነው ሁሉንም አስተካክለን እንወዳለን? የበደሉንስ ይቅር ብለን እናውቃለን? በንስሐስ ተቀድሰናል? በሌላውስ በምን ጉዳይ ቢሆን ከመፍረድ ታቅበናል? የዋሁ ዮናስ ወደ ተርሴስ ሊኮበልል ወደ ኢዮጴ ወረደ። ተርሴስ የማን ናት? ኢዮጴስ የእግዚአብሔር አይደለችምን? የዋሁ ዮናስ እየመላለሰ ተነስ ወደ ነነዌ ሂድ እያለው ካለው ከእግዚአብሔር ንዝነዛ ሊያመልጥ ኩብለላን መረጠ። እግዚአብሔር በጎ የሆነ ፈቃዱን እስክንፈጽም ድረስ ሕሊናችንን ይነዘንዛል፣ እረፍት ይነሳናል። በሕሊናችን የሚደውለውን የእግዚአብሔርን ፈቃድ ተግባራዊ ምላሽ እስካልሰጠነው ድረስ መረጋጋት አንችልም። አንዳንድ ሰዎች ከክፉ ስራቸው የተነሳ ንስሐ እንዲገቡ በሄዱበት ተከትሎ እረፍት የሚነሳቸውን ሕሊናቸውን ለመሸሽ ከሕሊናቸው ለመኮብለል ወደ መጠጥ ቤት፣ ወደ አደንዛዥ እጽ ተራ ይፋጠናሉ። ከስራቸው ወይም ከድንዛዜያቸው ወደ ልቦናቸው ሲመለሱ ግን አሁንም ተው ንስሐ ግባ የሚለውን ሕሊናቸውን ያገኙታል። ዮናስ ሆይ ተው መኮብለል ይቅርብህ። ወልደ ዮናስ ሆይ ሕሊና የሚነግርህን እውነት አሜን ብሎ በመቀበል ፈንታ በብርድ ልብስ ለመደበቅ፣ በአልኮል፣ በእጽ፣ በዝሙት በመሳሰሉት ለመደበቅ አትሞክር። ወደ ልብህ ስትመለስ ጌታህን ከጎንህ ቆሞ ታገኘዋለህና። ዮናስ ወደ ኢዮጴ ወረደ፣ ወደ መርከብም ገባ። ከእነርሱም ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ መርከብ ገባ እንዲል ዋጋ ሰጥቶ ይገርማል። ለካስ ከእግዚአብሔር ፊት ለመኮብለልም ዋጋ ይከፈላል ማለት ነው። አሁን ገባኝ። ስካር፣ ዝሙት፣ ግድያ፣ በኃጢአት መመስከር፣ እረ ኃጢአት ሁሉ ሊባል በሚቻለው ሁሉ የሚሰራው በገንዘብ አይደል? ከእግዚአብሔር ለመራቅ ገንዘብ መክፈል ግና በእጆቹ መዳፍ የተያዝነንና ከእርሱ ማምለጥ እንችል ይሆን? እስቲ አብረን እንግባ። ግን ከእግዚአብሔር ለመኮብለል አይደለም፣ ዮናስ አባታችን የሚሆነውን ለማየት እንጂ። እግዚአብሔርም ታላቅ ማዕበልን አስነሳ። በመርከቧ ያሉ ሰዎችም እርስ በርሳቸው ዕጣ ተጣጥለው በዮናስ ላይ ወደቀ። እርሱ ያደረገውን ስለሚያውቅ ሌሎቹ በውስጥ ያሉት እንዳይጣል ብዙ ጥረት ቢያደርጉም የግድ መጣል ስለነበረበት ወደ ባህር ተጣለ። እግዚአብሔርም ታላቅ ዓሣ አንበሪን አዘጋጅቶ በከርሰ ዓሣ አንበሪ 3 መዓልት 3 ሌሊት ቆይቶ በሦስተኛው ቀን በአንጻረ ነነዌ ተተፍቷል። በግድም ቢሆን ስለሚመጣባቸው መዓት አስተምሯል። ትንቢተ ዮናስ ምዕራፍ 1 እና 2። ነቢይ ዮናስ ለመጀመሪያ ጊዜ ወደ አሕዛብ አገር የተላከ ነቢይ ነው። ዮናስ ማለት ርግብ ማለት ነው። ርግብ የዋህ እንደሆነች እሱም የዋህ ነውና ይህ ቅጽል ተቀጽሎለታል። የርግብ የዋህነት እንደምን ነው ቢሉ በሰማይ አይሃ በጥፋት ውሃ ጊዜ በእባብ አፍ ውስጥ እንቁላል ጥላለች። ጌታ በወንጌል እንደ ርግብ የዋህ ሁኑ ብሎ ተናግሯል። ማቴዎስ 10:16። ዮናስም እግዚአብሔር የሰማይና የምድር ቀላያትና የአብርህት ፈጣሪ መሆኑን እያወቀ እያስተማረ ከእርሱ ዓይን እይታ ለመራቅ እግዚአብሔር በፈጠረው ባህር ላይ በመርከብ ተሳፍሮ ሊሸሽ መሞከሩ በራሱ የዋህ ያስብለዋል። በተጨማሪም አብረውት የነበሩ ነጋዴያን ከየት ወገንና ከየት እንደመጣ ሲጠይቁት የሚመልሰው መልስ በራሱ የዋህነቱን ያሳያል። የመጀመሪያው ዕብራዊ ነኝ ሲል መልሷል። ዕብራዊ መሆን ሃይማኖት አዋቂና ሃይማኖተኛ መሆኑን ያሳያል። ሁለተኛም ደግሞ ባህርና የብሱን የፈጠረን አምላክ አመልካለሁ ብሎ ከባህር ፈጣሪ እይታ ለመራቅ ወደ ተርሴስ ለመሄድ መሞከሩ በእርግጥም የዋህ የሚያሰኘው ነው። ውድ ቻናላችን ቤተሰብ፣ ኢትዮጵያና ነነዌ ሞን የተሰበከች ንግስትና በዮናስ የተሰበከ ንጉስ፣ ለሕዝብ የተረፈች ንግስትና ለንጉሱ የተረፉ ሕዝቦች ይህን ትውልድ እንዲኮንኑ ከሰለሞንና ከዮናስ በሚበልጠው በክርስቶስ የተጠቀሱ የነነዌ ንጉስና የአዜብ ንግስት ከሕዝባቸው ጋር እግዚአብሔርን አምነው ለእግዚአብሔር ታምነው የኖሩ ናቸው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 40 እስከ 41። የአዜብ ወይም የሳባ ንግስት ማክዳ በሕገ ልቦና የነበረውን ሕዝቧን ወደ ኦሪቱ አምልኮተ እግዚአብሔር ልትመልስ ወደ ሰለሞን ዝናውን ሰምታ ብትሄድ ባየችው ነገር ተደስታ ትንፋሽ አጠራት። በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላትም። አንደኛ ነገሥት ምዕራፍ 10 ከቁጥር 5። ከ12 እልፍ በላይ ነዋሪ ላላት ነነዌ ገዢ የነበረው ንጉሥ የሕዝቡን እምነትና አዋጅ ሰምቶ ለእግዚአብሔር አደረ። ራሱን አዋርዶ እንደ ሕዝቡ ጾመ። ንጉሥ ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። ዮና 3 ከቁጥር 6። ከእግዚአብሔር የሚያስታርቅ ለሕዝቡ የሚተርፍ መሪ አሊያም ለመሪው የሚተርፍ ሕዝብ ለታመመችው ለምድራችን ያደለን። እንዲያ ካልሆነማ ጾማችን ጥቅሙ ምንድን ነው? በመጽሐፈ ምስጢር የደብረ ታቦር ምንባብ ላይ ወልደ ትምህርቶም ለምስራቃውያን አብዛ የተሰኘው ሊቁ የጋስጫው ቅዱስ አባ ጊዮርጊስ እንዲህ ይላል። ምንት ይበቁ ፈትለ ማኅቶት ዘእንበለ ቅብ ወትጋህ ጾም ወጸሎት ዘእንበለ የዋሃት ወዴግኖ ቤተ ክርስቲያን ዘእንበለ ምሕረተ ነዳያን ወድንግልና ዘእንበለ ትሕትና። በስንኝ ወዝ ወደ ሀገርኛው ልሳን ስንመልሰው እንዲህ ይላል። ክር ቢሰናዳ ለመብራቱ ያለ ነዳጅ ያለ ዘይቱ በጾምና ጸሎት መትጋት በተንኮል ከሆነ ያለ የዋህነት ወደ ቤተ ክርስቲያን ብንገሰግስ ለጦም አዳሪው ሳንደርስ ብንኖር በድንግልና ከሌለን ትሕትና ምንድነው ይህ ሁሉ ጥቅሙ ክርስቲያን መባል በስሙ? መጽሐፈ ምስጢር ምዕራፍ 30 ቁጥር 26 ላይ ምንም እንኳ የዮናስ ስብከት በመጽሐፍ አይተን ነግበኔ ብለን ብንረዳውም ቅሉ ወደኛ ተንኮል በቀጥታ ያስተማረን ግን ዮናስ አልነበረም። እኛ ሰለሞን ባስተማረው የሳባ ሕዝብ አንጻርና ምሳሌ ሰላም አድራጊው ክርስቶስ ያስተማረን የድንግል ማርያም ልጆች ነን። እኛ ከዮናስም ከሰለሞንም የሚበልጠው ሰላም ሰጪ ክርስቶስ ክርስቲያን ያሰኘን የእናቱ ልጆች ነን። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። ኢሳይያስ 54 ከቁጥር 13። ወደ ነነዌ የተላከ የአማቴ ልጅ ዮናስ ሕዝቡን ከጊዜያዊ ቁጣ ከምድራዊ መቅሰፍት ብቻ የነነዌን ሰዎች ታደገ። ወደ ምድራችን የተላከ የአብ ልጅ ክርስቶስ ግን ሁላችንን ከሞት ተቤዠን፣ ከሲኦልም እጅ አዳነን። የእናቱ ዘር የአባቱ የጸጋ ልጆች አደረገን። አባ ጊዮርጊስ መልሶ እንዲህ ይላል። በአንበሪ ሆድ 3 መዓልት 3 ሌሊት ያደረው የአማቴ ልጅ ዮናስም ለነነዌ ሰዎች አስተማራቸው። በማስተማሩም ከምድራዊ መቅሰፍት ዳኑ፣ ከሰማያዊ መቅሰፍት ግን አልዳኑም። ልጅሽ ግን 3 መዓልት 3 ሌሊት በከርሰ ምድር አደረ። ለተማረኩትም ነፃ መሆንን ሰበከላቸው፣ ከሲኦልም እጅ አዳናቸው፣ ከሞትም ተቤዣቸው። አርጋኖን ዘሐሙስ ምዕራፍ 5 ቁጥር 58። የነነዌን ጾም እኛ እንደ ሰብአ ነነዌ ስለምን እንጾመዋለን? የእግዚአብሔር ምሕረቱ ፈጥኖ ባገኛት በሰብአ ነነዌ ጥፋት የተቃጣው ቁጣ የብቻዋ የነነዌ አልነበረም። ለእርሷ የመጣው ለዙሪያዋ ይተርፋል፣ እርሷ ስትገለበጥ ሌላውም ሲናጥ ያድራልና የኃጥኡ ዳፋ ጻድቁን ይዳፋ እንዲል። በቀደመው አስረጂ ታሪክ አምላካችን ተቆጥቷቸው በግብረ ገሞራ ተለይተው በእሳተ ሰዶም ጋይተው የጠፉት ሕዝቦች በመጣባቸው መዓት የሰዶምና ገሞራ መገለጥ ለጎረቤት መንደር መናወጥ ሆኖ እንዳለፈው ከመተገፍትአት ሰዶም ወገሞራ ዋዲያሚሃ ሰዶምና ገሞራ በእነርሱም አጠገብ የነበሩት ከተሞች እንደተገለበጡ ኤርምያስ 49 ከቁጥር 18። ፍትሐ ነገሥታችን የነገሩን ተገቢነት ለማተት በጥያቄ ይጀምራል። ወጾመ ሰብአ ነነዌ ሰለስተ ዕለታት፣ የነነዌ ሰዎች የጾሙት ሦስቱን ቀን ነው። ይህን መጾም ተገቢ ነው። ምነው ስርዓቱስ ጾሙስ በኦሪቱ አልፎ የለም ቢሉ በዚህ ይመስሎ ከዚህ ጋር ይመሳሰለዋል። ይህን በአንጻር ያመጣዋል። የአብርሃም ሶርያዊ ጾም ይመስላልና ዮሐንስ መጥምቅ ኤልያስን እንዲመስል እመሰ ትፈቅዱ ትትወከፍዎ ዘውእቱ ኤልያስ ዘሀለዎ ይምጻእ፣ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው እንዲል በማቴዎስ ወንጌል ምዕራፍ 11 ከቁጥር 14። ያም 3 ቀን ይህም 3 ቀን፣ ያም የቀኖና ጾም ይህም የቀኖና ጾም ነውና ያን እያሰቡ ይጾሙት ዘንድ ሥርዓት ተሰርቷል። አንድም ሐዋርያት የነነዌ ሰዎች የተነሳያን አብነት ናቸውና ሥርዓቱም ጾሙም አይቅር ብለው ለእኛም ሰርተውልናል። ጸሎተ ዮናስ ነቢይ ለቃለ አምላኩ ተአዋሪ ይቤ ጸራይኩ በምንዳቤ ኀበ አምላኬ መሐሪ በኃይሉ በጽኑ ዓለማተ ኩሉ ፈጣሪ እምግበ ጽልመት አውፅአኒ ወአበሳይ አስተስሪ ከመ አውጻእኮ ለዮናስ እምከርሠ አንበሪ ክርስቶስ መስተሳህል ወኩሎ አእማሪ። መዝሙረ ክርስቶስ ቁጥር 7። ታላቋ የአሦር መዲና ልዕልትና ቀዳሚት አገር ነነዌ ሕዝቧና መሪዋ የተላከላትም ነቢይ ጭምር ትምህርትና ምሕረት ያገኙባት የተማሩባት አገር ናት። ለእኛም ዛሬ እነርሱን አብነት አድርገን ደጅ ለምንጠና በሀገራችንም ለሕዝቡ፣ ለመሪው፣ ለሰባኪው፣ ለሁሉ ትምህርትና ምሕረት የሚያሰጥ ጾም ያድርግልን። አሜን።
እግዚአብሔር አምላክ ለሁላችንም የዮናስ አይነት የዋህ ልብ ያድለን፣ ለሀገራችንም ሰላሙን ያብዛልን። በያላችሁበት መልካም የነነዌ ጾም ይሁንላችሁ።